ቢሮው በአጋር አካላት እቅድ አፈጻጸም ላይ ከባለድርሻ አካላት ጋር ውይይት ያደረገ ሲሆን፣ በክልሉ በእስካሁን የፕሮጀክቶች አገልግሎት አሰጣጥ ውጤታማነት ላይና ከበጀት አጠቃቀም እንዲሁም በተገልጋይ እርካታ ዙሪያ የሚገጥሙ ጉዳዮችን በተመለከተ ምክክር አድርጓል። ባለፉት 8 ወራት ክልሉ በዘርፉ የሰው ኃይል ማሟላትን ጨምሮ እቅድ ማዘጋጀትና መሰል መዋቅራዊ አደረጃጀት ስራዎችን ሲከውን መቆየቱም ተመልክቷል። የፎረሙ መቋቋም በዘርፉ ቀልጣፋ ተሳትፎ ያላቸው በርካታ የጤና ስራ አጋር አካላት የመኖራቸውን ያህል ሌሎች ኋላ የቀሩ ያሉ በመሆኑ ሁሉም ድርጅቶች ጠንካራ ተሳትፎ እንዲያደርጉ ያግዛልም ተብሏል። የደቡብ ምዕራብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ኢብራሂም ተማም መንግስታዊ ያልሆኑ የጤና አጋር ድርጅቶች ከመንግስት የጤና ተቋማት ጋር በመቀናጀት ተላላፊ የሆኑ በሽታዎችን የመከላከል ስራዎች ላይ የሚያበረክቱት ሚና ከፍተኛ እንደሆነ ተናግረዋል።
በዋናነት አንድ ራዕይ ነው ያለን። ቅድም የተቀመጠው ራዕይ ሊያመርት የሚችል የበለጸገ ዜጋ ለመፍጠር በቲቢም ይግባ፣ በማላሪያም፣ በኤችአይቪም ይግባ፣ ዞሮ ዞሮ በዛ ዜጋ ላይ ምርታማና ጤናማ የበለጸገ ከመፍጠር ጋር ተያይዞ ነው የሚሰራው።
ክልሉ አዲስ ከመቋቋሙ ጋር ተያይዘው ቢሮው የተለያዩ የሎጂስቲክ ችግሮች እያጋጠሙት ቢሆንም አጋር አካላቱ የሕዝቡን የጤና ችግር ለመፍታት እያደረጉት የሚገኘው እንቅስቃሴ የሚበረታታ መሆኑን ተናግረዋል። በቢሮው የበሽታ መከላከልና ጤና ማጎልበት ዳይሬክቶሬት ዳይሬክተር ዶክተር እንዳለ ሳህለ የቢሮውን ራዕይ ለማሳካት የአጋር አካላት ሚና ለመለየትና የተቀናጀ አሰራር ይኖር ዘንድ የአጋር አካላት ፎረም ማቋቋም ማስፈለጉን ተናግረዋል። የጤና አገልግሎት ተደራሽነትን በማህበረሰቡ ዘንድ በተሳካ ሁኔታ ተግባራዊ ለማድረግ የአጋር አካላት ፎረም አስፈላጊ መሆኑንም ጭምር ተናግረዋል። የጤና ትምህርት ማሰልጠኛ ተቋማት የፎረሙ አካል እንዲሆኑ መደረጉን የተናገሩት ዶክተር እንዳለ ይህም ጥራት ያለውንና ውጤታማ የጤና አገልግሎት መስጠት ያስችላልም ብለዋል። በምክክር መድረኩ ከየዞኖቹ ጤና መምሪያዎች የተወጣጡ ባለድርሻ አካላት የተገኙ ሲሆን፣ ፎረሙ መቋቋሙ በጤናው ዘርፍ የሚስተዋሉ የአገልግሎት ፍትሐዊነት ችግርን እንደሚቀርፍ ገልጸው ፎረሙን በዞን ደረጃም ለማቋቋም እንደሚሰሩ አክለዋል።